መመረጧ ባለፉት 20 ዓመታት በሀገር ውስጥና በውጭ ግንኙነቶች የተሰሩ ስራዎች ውጤት መሆኑን የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ገለጹ። ከመጪው ጥር ጀምሮ ለ2 ዓመት በአባልነት በምታደርገው ቆይታ በመርህ ላይ የተመሰረተውን የውጭ ግንኙነት ፖሊሲዋን በማጠናከር የሚጠበቅባትን ሚና ለመወጣት መዘጋጀቷን ተናግረዋል። አብዲ ከማል ከኒውዮርክ ተጨማሪ ዘገባ ልኮልናል።
ከመጪው ጥር ጀምሮ ለ2 ዓመት በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል የሚሆኑ አምስት ሀገራትን ለመለየት በተደረገው ምርጫ ኢትዮጵያ ድምፅ ከሰጡ 190 ሀገራት የ185ቱን በማግኘት በቀዳሚነት በከፍተኛ ድጋፍ ተመርጣለች።
Ethiopia 185.
ቦሊቪያ፣ ስዊድንና ካዛኪስታንም ሌሎቹ ኢትዮጵያን ተከትለው የተመረጡ ሀገራት ናቸው። ከአውሮፓ የቀረቡት ጣሊያንና ኔዘርላንድ ግን 2/3 ድምፅ ባለማግኘታቸው በተደጋጋሚ ድምፅ ቢሰጥም እኩል 95 ድጋፍ በማግኘታቸው በሀገራቱ ስምምነት ሁኔታው በቀጣይ የሚወሰን ሆኖ ለአንዳንድ ዓመት እንዲያገለግሉ ሀሳብ ቀርቧል። የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ኢትዮጵያ ይጠበቅባት የነበረው 2/3 ወይም 127 ድምፅ ብቻ ቢሆንም የላቀ ድጋፍ ማግኘቷ የሀገር ውስጥና የውጭ ግንኙነት ስራዎቿ ውጤት ነው ብለዋል።
በጣም ልዩ ቀን ነው። የጠበቅነው ነገር ነው። አስቀድመንም ለመስራት ሞክረን ነበር። ነገር ግን የመስራቱ ጉዳይ ብቻ አይደለም። በቅርብ ጊዜ ከምርጫ ጋር ተያይዞ የመስራት ስራ ጉዳይ ብቻ አይደለም። ከዛ በፊትም እንግዲህ ላለፉት 20 ዓመታት ከፍተኛ የሆነ እንቅስቃሴ ኢትዮጵያ ስታደርግ ነበር። አሁን ይሄን የምርጫውን ውጤት ስናየው በምታሳየው በሁሉም ዙሪያ ባሳየችው ለውጥ ተቀባይነቷ ከፍተኛ እንደሆነ ነው። ለኢትዮጵያ ዓለም ያለውን ክብር ያሳያል።
አምስት ቋሚና 10 ተለዋጭ አባል ሀገራት ባሉት የጸጥታው ጥበቃ ምክር ቤት የ2 ዓመት ቆይታዋ ግጭቶችን ለመግታት፣ የዓለም ስጋት የሆኑትን ሽብርተኝነትንና የህገወጥ ስደት ችግሮችን ለመከላከል ጠንካራ ጥረት እንደምታደርግ ተናግረዋል። ይህን ለማገዝም በመንግስታቱ ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ተጨማሪ ቅርንጫፍ ቢሮ ከፍቶ ስራ ለመጀመር ተዘጋጅቷል። ሀገሪቱ የምትከተለው በመርህ ላይ የተመሰረተ የውጭ ግንኙነትም ተጠናክሮ የሚቀጥል ይሆናል ነው ያሉት።
አሁን የገባንበት ጊዜ በጣም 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 ዓለም በከፍተኛ ደረጃ እየተለወጠች ባለችበት ጊዜ ነው። አለመረጋጋቶች የየቀኑ ክስተት በሚሆኑበት ጊዜ ነው። ፍጥጫዎቹ በጣም ያየሉበት ጊዜ ነው። ይህን ድጋፍ ልናገኝ የቻልንበት ምክንያት አገራችን በመርህ ላይ የተመሰረተ አቋም ይዛ ነው ስትንቀሳቀስ የቆየችው። ስለዚህ ያን ማስቀጠል መቻል አለብን። በአመለካከት ወይ በርዕዮት ከተስማማን ጋር ተጠግተን ሌላው ትክክል ይሁን አይሁን የዚህ ጎራ ስለሆን ብቻ የዚህ ጎራ ነን፣ ስለዚህ እናንተን እንቃወማለን የሚል አቋም ይዘን አናውቅም።
ለዓለም አቀፋዊ ትብብርና ለጋራ ሰላምና ደህንነት መርሆች መከበር ከጥንትም ጀምሮ የጸና አቋም የነበራት ኢትዮጵያ በዓለም የፖለቲካ ሚዛን ጉልህ ሚና ባለው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና ስትመረጥ የአሁኑ ለሶስተኛ ጊዜ ነው። በ1967 እና 68 እንደ አውሮፓውያኑ አቆጣጠር ነው። እንዲሁም በ1989 እና 90 በምክር ቤቱ ተለዋጭ አባል በመሆን አገልግላለች። አካባቢያዊ፣ አህጉራዊና ዓለም አቀፋዊ ግንኙነቷ ከፍተኛ ደረጃ በደረሰበት በአሁኑ ወቅት ለሶስተኛ ጊዜ አባል ሆና መመረጧ ግን ይህንን ሚናዋን ወደ ላቀ ምዕራፍ እንደሚያሻግረው ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አብዲ ከማል ነኝ፣ ኒውዮርክ፣ አሜሪካ።